ባሳለፍነው ሳምንት የተጠናቀቀውን የብልጽግና ፓርቲ የመጀመሪያ ጉባኤ ተከትሎ የሕዝብን ሀሳብ ማዳመጥና አገራዊ ሁነትን ማሳደግ መነሻ ያደረገው ህዝባዊ ውይይትም እየተካሄደ ይገኛል። በጋሞ ዞን አርባ ምንጭ ከተማም የተካሄደው የውይይት መድረክ የከተማው ነዋሪዎች በነቂስ ተሳትፈውበታል። እንደ ብልጽግና ስራ አስፈጻሚና እንደ ደቡብ ክልል ርዕሰ መስተዳደር አቶ ርስቱ ይርዳው ገለጻ ፓርቲው የህዝብ እንደሆነ ገልጸው አሁን ያለው የሰላምና መሰል ጉዳዮችም መፍትሄ እንዲያገኙ ህዝቡን ያሳተፉ ተግባራት ላይ ስራዎች እንደሚሰሩ ተናግረዋል።
ብልጽግና የህዝብ ፓርቲ ነው። ብልጽግና በህዝብ ብሶት፣ በህዝብ ትግል የተወለደ ፓርቲ ነው። ኢትዮጵያ የብሔር ብሔረሰቦች ህዝቦች ሀገር ስለሆነች ብዝሃ ባህሎች፣ ብዝሃ ማንነቶች፣ ብዝሃ እምነቶች ያሏት ሀገር ስለሆነ የሁሉም ህዝብ ጥያቄ ተደምጦ የአንዱ ችግር የኔ ችግር ነው ብሎ ወስዶ፣ የአንዱ ደስታ የኔም ደስታ ነው ብሎ ወስዶ በጋራ የምንቆምበት ሁኔታ መፈጠር ይኖርበታል። ስለዚህ እዚህ ላይ አንዱ እርስ በርስ መደጋገፍ፣ መተማመን፣ መተባበር ላይ ማተኮር ይኖርብናል።
ችግሮችን ለመፍታት ከመስማት ባሻገር ህዝብን ማሳተፍ ተቀዳሚው ተግባር ነው ያሉት የፓርቲው ስራ አስፈጻሚና የጤና ሚኒስትሯ ዶክተር ሊያ ታደሰ የኑሮ ውድነትን መፍታትና ሌብነትን ማስወገድ የፓርቲው ዋና ጉዳይ መሆኑን አንስተዋል።
ከህዝብ ጋር ቀርቦ ያሉ ችግሮችን መስማት፣ ችግሮችን መስማት ብቻ ሳይሆን ደግሞ መፍትሄዎችንም ለማምጣት መንግስት ወይም ፓርቲ ብቻውን የሚሰራው ነገር ስላልሆነ መፍትሄዎችንም ከእናንተ ከአጠቃላይ ከማህበረሰቡ በማግኘት እያዳበረ መስራት፣ እቅዶች ውስጥ እያካተተ መስራት፣ እነዛን በቅርበት ከስር ከስር የሚፈቱትን እየፈታ ያሉበትንም ችግር ለማህበረሰቡ እያስረዳ መሄድ አለበት። እንግዲህ አሁን ሌላው ትልቁ የህዝባችንን ፈተና የሆነው እንደ ፓርቲም ትልቅ ትኩረት ሰጥተን በመንግስትም ሊሰራ የሚገባው ተብሎ የተቀመጠው አሁን ያለው የኑሮ ውድነት እና ከዋጋ ግሽበት ጋር ተያይዞ ያሉ የኑሮ ውድነት ችግሮች ናቸው። ትልቁ ተግዳሮት የሆነብንና ወደፊት እንዳንሄድ ብዙ እንደ ሀገር የሚያስቸግረን የሌብነት ጉዳይ ነው። ይሄ እንግዲህ የብልጽግና ፓርቲ ከመጀመሪያውም በምርጫውም ጊዜ ጀምሮ ሁልጊዜም ለመታገል ትልቅ የሚያነሳው ነገር ነው። አሁንም በጉባኤም እንደ ትልቅ አቅጣጫ ያስቀመጥነው ነው። ይሄ እንግዲህ ትልቅ ነቀርሳ ነው እንደምናውቀው ለሁላችንም።
በህዝባዊ ውይይቱ ላይ ተሳታፊ የሆኑ የህብረተሰብ ክፍሎችም አሁን ላይ በመልካም አስተዳደር ችግሮች መነሻነት እየተፈጠሩ ስላሉ ችግሮችና በቀጣይ መከናወን ስላለባቸው ተግባራትም ሀሳቦችን አንስተዋል።
ይጭመቅ። አንድ ነገር ሲጨመቅ ነው ከውስጥ ጥራት ያለው የሚወጣው። ይሄ ይደረግ።
አገር አቀፍ የሆኑ ፕሮጀክቶች መምጣት ሲገባቸው እስከ ዛሬ ባለመምጣታቸው ይህ የሚያሳየው ከአገር ጀምሮ እንደ ክልልም እንደ ሀገርም የመልካም አስተዳደር ችግር ነው ብዬ አስባለሁ።
ብልጽግናን እኛ ሴቶች ከወንዶች ወደ ኋላ ሳንል በነቂስ ወጥተን በጉልበታችን፣ በገንዘባችን፣ ባለን አቅማችን ሁሉ ሆ ብለን ያለፈውን ስርዓት ለመጣል ወጥተን ብልጽግናን መርጠናል። ነገር ግን ጉዳዮቻችንን ይዘን ቢሮ በምንገባበት ጊዜ ያ እኩልነታችን አይታይም።
የፌዴራል ገባሪዎች ናቸው አርባ ምንጭ ላይ ያሉት። ቱሪዝም ይፈሳል፣ ከተማው በጣም ትኩረት የተሰጠው ከተማ ነው። ነገር ግን የፌዴራል መንግስት እየጎበኘው አይደለም፣ እያየው አይደለም።
በአርባ ምንጭ ግን የአባይን ልጅ ውሃ ጠማው እንደሚባለው በ15 ቀን አንድ ቀን ውሃ የማይደርስበት ቀን አለ አንዳንድ አካባቢው ላይ።
አካባቢያችን የፍራፍሬ አገር ነው፣ የአትክልት አገር ነው። ለሞላ ኢትዮጵያ የሚጫነው አብዛኛው ከዚህ ነው። ምንድን ነው ከዚህ ተጭኖ የሚያደ አትክልት ውጤት እንኳን በዚህ ስራ መስክ መጠነኛ ፋብሪካ እንኳን እዚህ እንዳይከፈት የሚያስደርገው?
ህዝቡም የራሱን አበርክቶ እንዲወጣ የተናገሩት ነዋሪዎቹ በተለይ የሰላም ጉዳይ ቅድሚያ ሊሰጠው እንደሚገባም ተናግረዋል። እንደ ጋሞ ዞን አስተዳዳሪ አቶ ብርሃኑ ዘውዴ ገለጻም ህዝቡ ያነሳቸው ሀሳቦች አንድ በአንድ ምላሾች እንደሚኖራቸው ገልጸው አመራሩም ይህን በቁርጠኝነት እንደሚያስፈጽም ተናግረዋል።
የተነሱትን በሙሉ ይዘን የምንሰራቸው የምንፈታቸው ይሆናሉ። እዚሁ ያሉ ተጨማሪ እይታ፣ ተጨማሪ ግብአት የሚሆኑ እንደ ክልል እንደ ፌዴራልም ያሉትን እንግዶቻችንም የሚይዙት ሆነው እንደ ፓርቲ በዋናነት
ተደጋግፎና ተባብሮ መስራት አሁን ላይ አስፈላጊ መሆኑን የገለጹት የክልሉ ርዕሰ መስተዳደር አቶ ርስቱ ይርዳው ለሚነሱ ሀሳቦች ፓርቲው ከህዝቡ ጋር በመሆን መፍትሄዎችን እንደሚያስቀምጥ ተናግረዋል።
ያለንን ግልጥ አድርገን ከነገር የጎደለንን ደግሞ እየሞላን ተባብረን ከመስራት ብቻ ነው መፍትሄው።
ስለዚህ እኛ እንደ ክልል መንግስት ክልላችን ውስጥ ያሉ ችግሮች ለቅመን ተነጋግረን መፍታት አለብን። አሁን ኦሮሚያ ላይ ሰላም ከሌለ ደቡብ ክልል ሰላም ነኝ ማለት አይችልም። ኦሮሚያ ሰላም ከሌለ ምርት መንቀሳቀስ አይችልም። ኦሮሚያ ሰላም ካልሆነ ቱሪዝሙ መንቀሳቀስ፣ ቱሪስቶች መምጣት አይችሉም። እንደ ሀገር ተደምረን ነው ገጽታችን የሚበላሸው። እዚህ ደራሼ ላይ የሚፈጠር ችግር፣ ኮንሶ ላይ የሚፈጠር ችግር ወይም ሰገን ላይ የሚፈጠር ችግር፣ አማሮ ላይ የሚፈጠር ችግር በሀገር ደረጃ ጉዳት ያደርሳል። ስለዚህ ሁላችንም መተባበር፣ የአንዱ ችግር የኔ ችግር ነው ብለን ማለት ምንድን ነው ችግሩ? ታጣቂዎች ለምንድን ነው ወደዚህ አይነት ችግር ውስጥ የሚገቡት? ለምንድን ነው ህዝባቸውን የሚያሰቃዩት? እኛስ ቢሆን ያልተመለሱልን ጥያቄዎች ሰላማዊ በሆነ መንገድ በውይይት ተነጋግረን ለመፍታት ዝግጁ ማንሆነው ለምንድን ነው ብለን እንደ ህዝብ መጠየቅ ያስፈልጋል።
እንደ ርዕሰ መስተዳደሩም ገለጻ ለችግሮች መፍትሄ ከመስጠት አኳያ ህዝቡ ጋም ኃላፊነት እንዳለም አክለው ተናግረዋል።
ዛሬ ከዚህ መድረክ ጊዜ ሳታጠፉ ቁጭት ፈጥራችሁ መውጣት ያለባችሁ ነገር የኑሮ ውድነት ለማቃለል እኔ ምን ሰራው? እኔ ምን ሰራው? እኔ ምን አስተዋጽኦ አደረኩ? ሰላም እንዲመጣ እኔ ምን ሰራው? ምን አስተዋጽኦ አደረኩ? ይህን ማድረግ መጠየቅ፣ ሁላችንም መጠየቅ። መንግስት ማለት ሌላ አይደለም፣ ህዝብ ነው። ህዝብ አስተባብሮ ነው መንግስት ወደሚፈልገው ደረጃ የሚመጣው። ስለዚህ ለዚህ ስራ እንዳለብን አስቡ። ያልተፈቱ ብዙ ጥያቄዎች እንዳሉን አስቡ። አዎ የአደረጃጀት ጥያቄ አለ። ለደቡብ አንዱ ፈተና የሆነው ልባችን አልተረጋጋም። የት ነው የምንሆነው? የት ነው የምንጸናው? እንዴት ነው ጥያቄያችንን ምንፈታው? ተረጋግተን መነጋገር አለብን። ሁሉም የኔ ይብስ የኔ ይብስ ካለ፣ የኔ ይበልጥ የኔ ይሻል ካለ አይሆንም።
እንደ ፓርቲው ስራ አስፈጻሚና የጤና ሚኒስትሯ ዶክተር ሊያ ታደሰ ገለጻም በተለይ ህብረተሰቡ ካነሷቸው ጉዳዮች አንዱ የሆነውን የጤናው ዘርፍ ላይ በትኩረት ተሰርቶ የተነሱ ችግሮችን ለመፍታት እንደሚሰራ ተናግረዋል።